የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። የጽናት ድራማን 117ን ይዤላችሁ ከች ብያለሁ። እንግዲህ አሁን የቅዱስ ጓደኛ የመኪና ልክ አዲስ እንደተገዛ ንጹህ አድርጌ ነው ማጸዳልህ እያለው ነው። ቆይ አንተ ሰውዬ ለምን ተከትለህ መጣህ? ከኔ ጋር ለምን ትመጣለህ? አለው። ምን ላርግ ብለህ ነው? ህይወት እንደምታስባት አይደለችም። ምን ላርግ ብለህ ነው እያለው ነው። እንግዲህ ቅዱስ መንገድ ላይ ወድቆ ነው ያገኘው። ወደነ ኪራና ወደነ ናሁም ጋር ሊሄድ ሲል ከመንገድ ላይ ወድቆ ነው ያገኘው ማለት ነው። እንግዲህ ማን እንደመታ አይታወቅም። ያው ስልኬን ተዘርፌ የ2 ወር የቤት ኪራዬን ተዘርፌ ያለሁና መቀመጫም ማረፊያም የለኝም፣ ስለዚህ አንተ ጋር ልቀመጥ እያለ እየጠየቀው ነው። ቅዱስ ደግሞ በጣም ተናዶበታል። እንግዲህ ቤት ወስዶ አሳክሞ አብልቶ አጠጥቶ ከዛ በላይ ደግሞ እንግዲህ ያው ከአንተ ጋር ልኑር ነገሮች እስኪመቻቹልኝ ድረስ እያለው ነው። ቆይ እኔ ምንም ነገር የለኝም፣ ምን ላድርግ? ቆይ ምን እያለው ነው ማለት ነው። ቆይ አንተ እኔ ምን አድርግ ነው የምትለኝ? ምን ላድርግ? አሳከምኩ እንግዲህ ምን ላድርግ ከዚህ ውጭ አሳክሜ አሳርፍ ያለው ቤቴ፣ አሁን በኋላ ግን ሂድልኝ እያለው ነው። እሱ ደግሞ እንግዲህ አይ ታዲያ እኔ ምን ላድርግ እያለ ነው። ወዴት ልሂድ? ምን መሄጃ አለኝ ሲለው ማለት ነው። ከዛ ቅዱስ ደግሞ እሰይ ደግ አረገ እኔ ምን አገባኝ እያለው ነው ማለት ነው። እሱ ደግሞ አየሽ አይደለ ሰው እኮ አምሮብኛል፣ ፈጣሪ ውሰደኝ፣ እኔ ምንም አልፈልግም ከዚህ ምድር ላይ እያለ ነው ማለት ነው። ቅዱስ ደግሞ እሺ ቆይ ምንድን ነው የምትፈልገው? ምን ላድርግልህ አለው። ይኸው ቅዱስዬ ኢትዮጵያዊነት መልካምነት ነው፣ ግን በእርግጥ እሱ ጂቲቪ ላይ ብቻ ነው እንጂ ምድር ላይ የለም። ማለቴ ሁሉም ሰው እያደረገው አይደለም፣ ጂቲቪ ላይ ብቻ ነው መልካምነት ያለው አለው። ሰው ያወራን እንጂ ያው ሁሉም ሰው መልካም አይደለም እያለ ነው። ግማሽ ዓመት እስኪ 6 ወር፣ ኧረ ሩብ፣ ኧረ 3 ወር አብሬ ልኑር፣ ግማሽ ዓመት 6 ወር ሳይሆን 3 ወር እንኳ አብሬ ልኑር እያለው ነው። ቅዱስ ደግሞ ግማሽ ዓመት ችግር የለም ፈረሱላም ከተገኘ አንተ ካልክ አንተ ለይቶልሃን አለው። አረ ደህና ነኝ አለ። ምንድን ነው የሚለይልኝ? እብደት አለው። በአብድማ ኑሮ ይኸውልህ አደባባይ ለባይ ለአደባባይ ድራባይን ይዤ ድንጋይ ተንተራስ አድርጌ በየመንገዱ ስተኛ ታያይ ነበር አለው። እሺ አሁን ና ግባ ና እንሂድ። የዛን ቀን እንደዛ መንገድ ላይ እንደዛ ተኝቼ ያ ሰው ሁሉ እየገላመጠ ሲያልፈኝ አንተ እኮ ስታነሳኝ ጥሩነትህን የዛን ጊዜ ነው ያየሁት አለው። ትገባለህ ወይስ ትቼ ልሂድ እያለው ነው። ከፈለክ ፍራሽ ላይ ከፈለክ እንደ ፍራሽ ከላይ ከናቱ ላይ አስረኸኝ መሄድ ትችላለህ፣ ትራፊክ ካልቀጣ እያለው ነው። ያው እንግዲህ ያስገባው አብሮት ሊሄድ ነው። እዚህ ጋር ደግሞ ናሁም ቤት እየጸዳ እንግዲህ ብቻውን ስለሆነ ናሁም ኪሩቤል ቤቱ ሂዶ ቁጭ ብሏል። ያው እየጠረገ እያለ እኔ ምላ ኪራ አባህ ቆየ ቆየ አይደለ አባዬ እኮ እመጣለሁ ብሎ ነበር አለው። እኔ ምን አውቃለሁ ይመጣል እንዲህ አለው። አዎ ይመጣል ብሎ እያለ እያለ ቤት እየጠረገ እንግዲህ በሀሳቡ ምሮ መታ ቁጭ። ከዛ በኋላ ምን እያረክ ነው ብሎ ኪሩቤል ደግሞ መጥረጊያውን ተቀብሎ ምን እያሰብክ ነው ይሄን ያህል ሲለው ምሮን አለ ናሁሜ አለ በረሮ አይተህ ታውቃለህ እንዲህ አለው። ነጫጭባ እንኳ አይደለም ሲቀጥል ደግሞ አይኔ ራሱ ጎማ ነው የሚያክለው አለ። እንዴት ነው እና እኔ ምን ልበል ጣፋጭ በረሮ አልክ እኮ አለው። ኪራዬ እሷ እኮ በጣም ጣፋጭ ናት፣ ዋጥ ባረጋት እኮ በጣም ደስ ባለኝ አለ። እንግዲህ ኪራ ማን ነው ናሁም በምሮ ፍቅር አብዷል ማለት ነው። ጭራሽ በምልክትም ትለያታለህ። እንዴት አለያትም? እሷ እኮ የልቤ ንግስት ናት አለ። በረሮ አለው ናሆሜ አለው። ቤት ውስጥ ጸበል ነገር አለ እንዲህ አለው። ለምን አለ። ለራጭ ነው አለው። ምን እያልክ ነው አለው። እንዴ በረሮ እኮ ሚስቴ እያልክ ነው አለው ብሎ ያው እንግዲህ እያበደ ነው። አሁን ደግሞ እብደቱን አይቶ ኪሩቤል ወደ እነ ቅዱስ ስልክ ይደውላል ማለት ነው። ወደ እነ ቅዱስ ስልክ ሲደውል ቅዱስ ደግሞ እነ ኪሩቤል ቤት መስሎት እየበረረ በር እያንኳኳ ሲመጣ ከጓደኛው ጋር እትዬ ማናት ሊና ቁጭ ብላ ስልኳን እየጎረጎረች ስልክ በር አትከፍትም ማለት ነው። በሩ በጣም እየተንኳኳ ነው። ከዛ በኋላ ጽናት ትመጣና ምንድን ነው አንቺ አሰሚም እንዴ? በሩ እኮ ይሄን ያህል እየተንኳኳ ነው፣ ለምን አትከፍችም አለቻት። አይ እኔ እኮ እንደዚህ በሩን እያንኳኩ ሊሰብሩት ሲሆን እስኪ ለይላችሁ ብዬ ነው አለች። አንቺ ደግሞ ብላ ጽናት በር ልከፍት ስትል እኔ ከፍታለሁ ብላ ተሯሩጣ ስትወጣ ያው እንግዲህ ቅዱስና ጓደኛው ናቸው ማለት ነው። ሲወጡ ቆይ ግን ኪሩቤል እዚህ ነው አልተባለም እንዴ? የት ነው? የት ሄዶ ነው? ኧረ እኛ አናቅም አሉ ጽናትና ሊና። ከዛ ደግሞ ከቅዱስ ጋር የመጣው ልጅ ወንድ ልጅ እኮ በየሄደበት ቤት አለው አለው። ከዛ ሆ ተመስገን አንድ ብቸኛ ባህሪያቸውን የሚያምን ወንድ ተገኘ አለች ሊና። ወይዘሮ ጽናት አይን ጦር ቢሆን ኑሮ ዘንድ አይን ጦር ሆኖ ቢሆን በአይን ጦር ተወግቼ ሆስፒታል ሄጄ ነበረ refer ተጽፎልኝ አለ። ከዛ እረፊ እንደዚህ አትይኝ እኔ እፈራለሁ። አንተ በኪራ ቀልድ አታውቅም እሺ እህ አለ። ወይ ግቡና ጠብቁት እንግዲህ ልክ ነሽ ብሎ ሊገባ ሲል አይ ፂ አንገባም፣ ቆይ ልደውልለት ብሎ ቅዱስ ስልክ ሊደውል ነው። ይሄ ደግሞ hello ኪራ የት ሆነህ ነው አለ። እዛ ነው እንዴ አለ። እሺ በቃ መጣሁ መጣሁ ብሎ በቃ ጽኛ እንሂድ አለው። አየህ ናቲ እኮ ግን አይጠርጥር አይቻልም አይመልጥህ ይመንጠር ከተባለ እኮ ብዙ ነገር የሚመነጠሩ ነገሮች አሉ። ይገርምሻን ይኸውልሽ ናቲ ቅዱስ እየጠበቀ ነው ብትሄድ አይሻልም ብላ አለችው ጽናት ማለት ነው። ያው እሱ ደግሞ ናቲ ደግሞ ከጽናት ጋር ወሬው ሊቀጥል ነበር ማለት ነው። ምን አይነት ነው አለች። ይሄ ደግሞ ማን ነው አለች ጽናት። እኔ ምን አውቃለሁ? ይሄማ ብታይ የሆነ ወረኛ ነገር ነው ምላሱ ብታይ 24 ሰዓት ጤጤጤጤ ነው የሚለው አለች። ቢጤሽን አገኘሽ አለች ጽናት። ውይ እኔ እንደሱ ወረኛ ነኝ እንደሱ ወረኛ ነኝ አለች። አዎ 25 25 ሁለታችሁም አንድ አይነት ናችሁ አለቻት። ነውፂ ነውፂ እኔ ሁል ጊዜ ወረኛ ነው፣ ነይ ግቢ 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 ብላ በር ዘጋችባት ማለት ነው። ከዛ ተነስተው እንግዲህ እነ ቅዱስ ደግሞ እነ ናሁም ጋ ሄደው ናሁምን እስር አደረጉት። ያው እያበደ ስለሆነ እንግዲህ ይሄ ልጅ የሆነ ነገር ይሆናል ብለው እስር አድርገውት ከዛ አባትየው ከችላን። አባትየው ደግሞ ምን ሆናችሁ ነው እንዴ? ምን ሆናችሁ ነው ልጄን ያሰራችሁ ሲል prank ነው ብለው ሸወዱት አባትየው ማለት ነው። Prank ነው ብለው ያው እንትን አሉት ማለት ነው፣ ሸወዱት ማለት ነው። እዛ ደግሞ አይ ዘንድሮ ጽናትን ካላመጣችሁማ ምንድን ነው እሱ በሩን ክፍት ያደረጋችሁት ሲሉ አይ ቆይ ምን እያደረጋችሁ ነው? ምን እየተካሄደ ነው? ሲሉ አይ እኛ እኮ prank ልናደርግ ነው ብለው ዋሹ ማለት ነው። ከዚህ ጋር ደግሞ ጽናት ጉድ ጉድ እያለች ስሚማ ጽ የት ሆኖ ነው ግን አለች። ኪራ ነዋ የት ሆኖ ነው ግን ያለው አለች። አላወኩም። እሺ እኔማ አወኩ ብለሽ ካወቅሽ ብዬ ነው አለቻት ማለት ነው። ቆይ ግን ፂ ደግሞ ማለት ነው ቆይ ግን ለወሬ ብለሽ እዚህ ድረስ ትመጫለሽ አለቻት። አይ እኔ ለወሬ ብዬ አይደለም ውሃ ጠምቶኝ ነው አለች። ግን እሷ ወሬ ለመለቃቀም ነበር የመጣችው። ፂ ግን አልተቀበለቻትም። ለዚህ ብዬ አይደለም ውሃ ጠምቶኝ ነው ወሬ በሚል ይስተካከልልና ምን ማለት ነው? ሰሞኑን ደግሞ አንቺ ወሬ ወሬ እያልሽ በቃ እኔ የማወራው ምንም ሳላወራ ወሬ ወሬ ትይኛለሽ ብላ ፎጣውን የጠረጴዛውን ፎጣውን አንስታ ወሬ ወሬ ማለት አብዝታለች። ወርወርሽ ብላ ፎጣውን አንስታ እየበላኝ ምንድን ነው? ምን እየበላው ነው? ውይ ምን ሆኜ ነው? በዚህ አያያዜማ ሙሉ ያውን ገልብጬ ሳልበላው አልቀርም። ኧረ ሌላ እባክሽ ተረጋጊ አለች። ወደ ራስሽ ተመለሽ ሊና፣ እንደው ምን ነው የበላሁት ብላ እዛ ደግሞ ሰኒዬ ጥዬሽ ጠፋው አይደለ እያለች ነው ጽናት ቤት እኔ ራሱ በሀሳብ እጅ እኮ ነው አለች። ምን እያሰብሽ ነው አለቻት። ምሮን ነው ስለምሩ ነዋ በጣም የት ሄደች ይባላል። እንዴት ስለኔ ያስባሉ ብላ አታስብም እንዴ? እኔም እኮ ሳላስብ አቅርቼ አላቅም፣ ግን ደግሞ ከአንድ text ውጭ ምንም ላገኝ አልችልም። ናሁሜን አደራ እኔ ደህና ነኝ የሚል ብቻ ነው የላከችልኝ፣ ግን በጣም እያሳሰበችን ነው እያሉ ሰናይትና ስለ ጓደኛቸው ስለምሩ እያወሩ ነው። ሰኒ ደግሞ እኔ እንጃ እኔ ያን ስታለቅስ አይምሮ ላይ ያለ እያለቻት ነው። እየወደዱ መለየት እኮ በጣም ነው የሚያመው። ትንሹም ቢሆን እኮ ያኔ ኪራ ለሀሴት ለመዳር ሲዘጋጅ አይቼዋለሁ። እሺ ልትሄድ ትችላለች። ናሆሜ እኮ ተጎዳ በጣም እንጂ ደሞና ስለውም አይመጣም እያለች ነው ጽናት። ደሞ ቤት ነው የሚለው ስራም አይሄድም አሉኝ። ምን ላድርግ? ከምንም በላይ እኔ ባልወሻት እኔ እንደዚህ ባላት ነበረ አትርቀኝም እያለ ራሱን በጣም እየወቀሰ ነው ናሁም እያለች ጽናት ለምሮ እየነገረቻት ነው ማለት ነው። ምሮ ደግሞ ማለ ሰናይት ሰዎች በራሳቸው ምክንያት ሲለዩሽ ይሻላል እንጂ በአንቺ ምክንያት ሲሆን በጣም ከባድ ነው እያለች ነው ሰኒ። ከዛ በጣም እንጂ በጣም እያሉ ሲያወሩ ከዛ ሊና መታጉባለች። እጽዬ ቤት እኮ ከዘቀዘ ቡና ምናምን እናፍላበት እንዲህ አለች። እሺ ግን እኔ ደክሞኛል አንቺ ታፈያለሽ አለቻት። ሊናም ባልሆነ አፌ ያልሻት ማለት እኔ ሊና ምን ያንሰኛል የሴቶች ሴት እኮ ነኝ አለች። የአባወራዎቹስ እሱ ላይ ሲደርስ እነግርሻለሁ፣ አትከራከሩ በቃ እኔ ያፈላለሁ አለች። ኧረ እኔ ያፈላለሁ እኔ ቆንጅዬ ክሽን ያለ ቡና ነው የማፈላልሽ አለች አለች። ምን ያስገለፍጥሻል አለች ሰኒ ማለት ነው። ቡና ዛሬ ገና ሲከሸን አየው። በዚህ አያያዝሽማ የአረራ ጀበና እንዲህ ባለ በጭንቅላቱ ገልብጬ ካላማሰርኩት ነው የምትይው እያለች ሰኒ ልታናድዳት ነው። ሰኒ ደግሞ እንግዲህ ከሊና ጋር ያው ካልተጨቃጨቁ አይሆንላቸውም። በጣም ነው የሚጨቃጨቁት ማለት ነው። እና እኔ እንጃ ከዛ ማለት ነው እያለች ስትስቅባት ምንድን እንደው የሚያስገለፍጥሽ እያለቻት ነው ማለት ነው። እንደ ህጻናት ትሁኑ በቃ እኔ ያፈለዋለሁ ብላ ብድግ ብላ በንዴት ሄደች ማለት ነው። ከዛ እኔ ግን ቡናውን ባፈላው ኑሮ በጨው ነበረ የምሰጥሽ አለቻት ማለት ነው። እኔ ደግሞ ባፈላ ኑሮ በሚጥሚጣ ነበር የማጠጣሽ አለች ሊና። አንድ ቀን ግን በእጄ ጦስቶኛለች፣ ተይ ሊና ተይ አጠፋሻለሁ እያለቻት ነው ሰኒ ማለት ነው። ሊና ደግሞ ያው ትከራከራለች ማለት ነው። ከዚህ በኋላ ደግሞ ዛሬ ተርፍ ያለው ከዚህ በኋላ ደግሞ ፈጣሪ ያውቃል፣ ሆ እንግዲህ ምን ይደረግ እያለች ነው ሊና ማለት ነው። አትገይኝ እያለቻት ነው። እዛ እየተጨቃጨቁ እያለ ቆይ ምን እየሆናችሁ ነው? Game እየተጫወቱ ነው ብለው የናሁም አባት እና እስካሁን የነበር prank ስታደርጉኝ የነበረው ማለት ነው አለ ቅዱስ። ሰራንልህ አይደል ጉድ እኮ እና ልፍትህ ብሎ ተነስቶ ፈታው ማለት ነው። ያው እንግዲህ ያው ምሮ ስለጠፋች አይምሮ ትክክል ስላልሆነ አስረነው ነው አላሉ፣ prank ነው ነው ያሉት ለአባትየው ማለት ነው። እናንተ አብዳችኋን አይ ብለው አባትየውም ተገርመው የእግርህን ራስ ፍታው አለው እጁን። ወይ ዘንድሮ ልጆች በሉን እኔም prank ብላችሁ እንዳታስሩኝ ብለው፣ ቆይ ግን ምሮ የት ሄዳ ነው አሉ። ምንድን ነው እሱ ቤቱ ጭር አለ የት ሄደች ብለው ዝም ብለን ስለነበርን ነው ብለው እንግዲህ ያው ምሩ የት ሄዳ ነው ማለቴ ነው። ምሩ ምሩ በረሮ እያለ ነው። ለማንኛውም ምሩ የለችም ስለተባለ አባትየው በጣም ተናደዋል። ያው ምክንያቱን ናሁም አልተናገረም፣ ያው ፈርቶ ማለት ነው። እና ቤተሰቦችዬ አሪፍ ድራማ ነበረ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። ስለነበረን ቆይታ ከልብ እናመሰግናለን። Subscribe፣ like፣ share እያደረጋችሁ bye bye። ስለነበረን